ሰላም፣ ዛሬ የምናየው ስለ SOS emergency ነው። SOS emergency ማለት request for help ማለት ነው። የእርዳታ ጥሪ ማቅረብ ማለት ነው። እንግዲህ SOS emergency አብዛኛው የ smart ስልኮች ላይ ያሉ፣ ዋናው SOS emergency ይሄኛው። ስለዚህ ማውራት የፈለግኩት አንድ ሰሞን እንግዲህ ራይዶችና ፈረስ service የትራንስፖርት አገልግሎት የሚሰጡ ሹፌሮች የተለያዩ አደጋ ደርሶባቸዋል። በጣም ያሳዝናል። እና ምናልባት ከአደጋው መታደግ የሚቻልበት መንገድ ከሆነ ብዬ ነው ይሄኛውን idea ያቀረብኩት። እና ምንድን ነው system ኡ እንዴት ነው? ስልካችን ላይ እንሞላለን። የምንሞላው ቅድም እንዳልኳችሁ ለአደጋ ተጠሪ ሊሆንን የሚችል ሰው ስልክ እንሞላለን ማለት ነው። አንድ ሰው አደጋ ሊያደርስብን ነው ብለን ከጠረጠርን ቶሎ ብለን ይሄኛውን የ power button ኑን ማለት ነው፣ ስልካችን ላይ ያለው ስማርትፎኑን ሶስቴ ነው የምንነካው። ሶስቴ ቶሎ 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 እንጫናለን። ወዲያው ወደ ለአደጋ ተጠሪያችን ጋር message ይልካል ማለት ነው። ያው የሚልከው message የ map message ነው የሚልከው፣ የ Google Map ነው የሚልከው ማለት ነው። እና ወዲያው እኛ ጋር እንደደረሰ፣ የአደጋ ተጠሪ ጋር እንደደረሰ ያ ሰውዬ ያው መነገር አለበት። የዛ ሰውዬ ስልክ እንደተሞላ የአደጋ ተጠሪ ስልክ መሙላታችን መንገር አለብን። እና ያ ሰው እንግዲህ ቶሎ ብሎ ለዛ emergency መልስ መስጠት አለበት። Map ኡን ከፍቶ ቶሎ ብሎ location ኑ የት እንዳለ አይቶ በ map ኡ መሰረት ቶሎ ብሎ ይደርሳል ማለት ነው። እና ምናልባት ለአደጋው የተወሰነ ሊቀርፍ ይችላል ብዬ ገምታለሁ። ይህ እንግዲህ ለእንደዚህ አይነት ብቻ አደጋ ሳይሆን ምናልባትም ለጤና ችግር ላለባቸው ሰዎችም እዛ ሰዓት ቶሎ ብሎ ይሄኛውን የመንካት አቅም ካላቸው የ power button ነው ማለት ነው የሚነካው። ለ iPhone ም ይሆናል እንግዲህ ይሄ SOS emergency ሁሉም ስልክ ላይ አለ። ቶሎ ብሎ ሶስቴ በመንካት ለአደጋ ተጠሪ ጋር ይደርሳል ማለት ነው። እና ያ ሰው ለጤናም ችግርም ለተለያየ ችግርም ሊሆን ይችላል። ለቤታችንም ሌባ ገብቶም ሊሆን ይችላል። Or ማንኛውም መንገድ ላይም ብቻችንም ስንሄድም ሊሆን ይችላል። ይሄኛው የ SOS emergency የሚሰራው እና እንዴት እንደሆነ ከዚህ በኋላ አሳያችኋለሁ። እሺ፣ እንግዲህ አሁን ማሳያችሁ Android ስልክ ነው። እንግዲህ Android ስልክ ላይ ማሳያችሁ፣ ለ iPhone ም አለ፣ ተመሳሳይ ነው። እንግዲህ SOS emergency ብለን search ካደረግን ሁሉም ላይ እናገኛለን። ቀጥታ ወደ setting ላይ እንገባለን፣ Android ስልክ ላይ ማለት ነው። ከዛ በኋላ search ቦታው ላይ SOS ብለን እንጽፋለን። SOS ብለን እንጽፋለን እና send SOS message የሚል ይመጣል። Android ስልክ ላይ ነው ይሄኛው። እና እዚህ ጋር off ነው የኔ እና እዚህ ጋር on እናደርገዋለን። Contact ማስገባት አለብን። እዚህ ጋር add እንለዋለን ማለት ነው። ከዛ በኋላ የምንፈልገውን የቅርብ ሰው፣ ምናልባት ያ ሰውዬ የዛ emergency መልስ ሊሰጥ ይገባል። ወንድማችን ሊሆን ይችላል፣ በጣም best friend ም ሊሆን ይችላል። እሺ፣ እዚህ ጋር add contact እናደርጋለን። Select from contact add እናደርጋለን። እንግዲህ አራት ድረስ ማድረግ ይቻላል እንዳልኳችሁ፣ እኔ ለሙከራ አንድ እናደርጋለን ማለት ነው። አሁን already add ሆኗል ማለት ነው። እሺ፣ አሁን add ሆኗል። የሚላክለት ሰውዬ እዚህ ጋር አለ እና attach picture ይላል፣ attach audio ይላል። ያው እኛ ሀገር ችግሩ ምንድን ነው? ኢትዮ ቴሌ አውዲዮ እና picture message service የለውም፣ የ SMS message ላይ ማለት ነው። Just text ብቻ ነው የሚልከው። ስለዚህ ምንም ማድረግ ስለማንችል ይሄኛውን off እናደርጋለን። ስለ attach picture እና አውዲዮ ስለማይልክ ማለት ነው። ስለዚህ already የሚልክልን አሁን ምንድን ነው የሚልክልን? Location ነው የሚልክልን ማለት ነው። ወደዛ ሰው emergency ወደዛ ሰውዬ የሚልክልን location ብቻ ነው። By the way ቴሌም እንግዲህ ቢያስብበት አሪፍ ነው። MMS messaging multimedia ቢጀምር ጥሩ ነው እንላለን ማለት ነው። እና አሁን ለሙከራ ልክ ያሳያችኋለሁ ማለት ነው። ልክ አደጋ ሲደርስብን ይሄኛውን አደጋ ይደርስብናል ብለን ወይንም ደግሞ ከሰጋን፣ ጥርጣሬ ነገር ከገጠምን ወይ ደግሞ ወዲያው ብለን እዚህ ጋር ሶስቴ እንጫናለን ማለት ነው። እዚህ ጋር power button ኑ ማለት ነው። አሁን ወዲያው sending message ይላል፣ SOS ይላል እና ቀጥታ ያ ሰው ጋር ስልኩን እስቲ ያምጣው። እዚህ ጋር የስልካችን data ይከፍታል። ወዲያው data የሚከፍተው እንግዲህ ያለንበት location ለመላክ ነው data የሚከፍተው። አሁን እዚህ ጋር እንደምታዩት ልኳል ማለት ነው የእኔ ቁጥር።
Map ጉግል ልኳል ማለት ነው፣ ወደዚህኛው ስልክ ማለት ነው። እና ቀጥታ እኛ ቦታው ላይ ለመሄድ ከፈለግን map ኡን መክፈት አለብን። Check እናደርጋለን ማለት ነው። Map ኡን አሁን እንደዚህ እንከፍታለን። ያው ኢንተርኔት ይፈልጋል map ለመክፈት። ከዛ በኋላ ወደ ቦታው ለመሄድ ከፈለግን በ map ኢንተርኔት on በማድረግ smart ስልካችን ላይ ቶሎ ብለን direction እንጠይቀዋለን። ወዲያው direction ይነግረናል የት እንዳለ ያ ሰው፣ መጨረሻ ላይ የት እንዳለ ይነግረናል ማለት ነው። By the way ያ ሰው emergency ውን እስካላጠፋ ድረስ message መላኩ አያቆምም። ዝም ብሎ የሆነ ደቂቃው emergency ዝም ብሎ ይልካል። ልክ እኔ እዚህ ጋር emergency ውን ደህና ሆኜ ምንም ችግር በቃ እንደማይደርስብኝ ሳረጋግጥ ነው እዚህ ጋር መጥቼ off ማድረገው ማለት ነው። እና already አሁን ልኳል እና የት እንዳለ አሁን እንደዚህ map ኡ ይነግረናል ማለት ነው። ከዛ በኋላ direction እንጠይቀዋለን የት እንደሆነ ቀጥታ ቶሎ ለመሄድ ማለት ነው። እኛ ይኸው direction ኑ ስልኩ እዚሁ ነው ያለው። ይኸውና ከዚሁ እዚሁ 2 ደቂቃ ይላል። ያው እዚሁ እዚሁ ስለሆነ ነው ማለት ነው። ስልኩ እዚሁ ነው ያለው እና 2 ደቂቃ ይላል እዚህ ጋር ማለት ነው። እና direction ኑን በመኪና የምንሄድ ከሆነ start እንለዋለን። Start ስንለው
Your destination is on the right.
ይኸው መንገዱን ነው የሚነግረን ማለት ነው። መንገዱን ያሳየናል። ያው ከዚህ እጅ ስለሆነ by the way ራቅ ቢል ኖሮ ይሄኛው ሰፊ ያው መንገዱን በትክክል እስክንደርስ ድረስ ኢንተርኔቱን ካላጠፋ ነው በትክክል ይነግረናል ማለት ነው። ይህ ችግር የደረሰበት ቦታ ላይ እስክንደርስ ድረስ map ያው ያሳየናል ማለት ነው። እና እንግዲህ iPhone ከሆነ ደግሞ ስልካችን አምስቴ ነው የምንጫነው ይሄን ነገር ማለት ነው። iPhone ላይ አምስቴ ስንጫነው SOS ይልካል ወደዛ ሰው ማለት ነው። ተመሳሳይ ነው። By the way ማንኛውም smart ስልክ ላይ የዚህ አይነት ነው፣ አንድ አይነት ነው። ጥያቄ ካላችሁ comment ላይ ጠይቁኝ፣ ወዲያው ለመመለስ እሞክራለሁ። ለዛሬ ይህን ይመስላል። አመሰግናለሁ።